በጣም የብልጽግናን ስርዓት የገለጸ ነው በሚልም ያው ብዙዎች ሲቀባበሉት የነበረ ሀሳብ ነው። ነገር ግን አሁን ላይ ሆነን ይኸው አደጋው ፈጦ መጣ። እንግዲህ የሰጣቸው ባለሀብቶች በሙሉ አቅም አጡ ብር መመለስ፣ የወሰዱትን ብር 70%። ከዚህ በኋላ ባንኮቹ እንዴት survive ሊያደርጉ ነው? እንግዲህ አንድ ባንክ በህልውናው መቀጠል የሚችለው ብድር እየሰጠ ሲቀበል ወለድ እንደዚህ እያለ ነው። የመቼም የባንኮች አሰራር ዋና የጀርባ አጥንታቸው ብድር ነው። ብድር መስጠትና በወለድ መቀበል ነው። ያ ነገር የማይቻል ከሆነ፣ የማይመለስ ከሆነ፣ ይሄ በሀገር ደረጃ የመጣ ነው። ሁሉም ባንኮች የመንግስትን ባንክ ሳይቀር። ስለዚህ ለዚህ ምንድን ነው መፍትሄው? መፍትሄው የሚታይ ነገር የለም። እንዳልከው በብሔረሰብ የተቋቋሙ ባንኮች አሉ። በብሔረሰብ የተቋቋሙ ኢንሹራንስ ድርጅቶች አሉ። የብሔረሰብ ኢኮኖሚው ራሱ በብሔረሰብ ተቋማት የተያዘ ነው። ራሱ የብልጽግናው መንግስት ደግሞ እነዚህን ተቋማት በተለይም ደግሞ በፌዴራል ደረጃ ያሉትን በራሱ ሰዎች አስይዟል። አቅምና ችሎታ ገደል ገብተዋል። ስለዚህ የሚታይ ከብልጽግና የሚመጣ የመፍትሄ ሀሳብ የለም። እንዲሁ ተያይዞ አብሮ ገደል መግባት ካልሆነ በስተቀር ብልጽግና ከዚህ በኋላ የኢትዮጵያ የኢኮኖሚም የፖለቲካም የማህበራዊ አጠቃላይ ችግሮች የመፍትሄው አካል ሳይሆን የበለጠ የጥፋት አካል ሆኖ ይቀጥላል። ለዚህ ነው መወገድ ያለበት የሚል አቋም ላይ ኢትዮጵያውያን የደረሱት።
አይ ትክክል ነው። ይሄም መሰረታዊ ጉዳይ ብሔራዊ ጥያቄ ነው። ደግመን ደጋግመን ብናነሳው መሰልቸት ያለብን አይመስለኝም። የዚህ መንግስት ልዩ ባህሪው አግድም ነው። በጣም እንደው የእውቀትም ማነስም የሚለው ነገር አይገልጸውም። በጣም አግድም ነው። በአንድ ሀገር ውስጥ በጣም ረሃብ ባለበት ሀገር ውስጥ፣ ስንዴ በሚለመንበት ሀገር ውስጥ በብዙ ቢሊየን የሚቆጠር ብር አውጥቼ ቤተ መንግስት ገነባለሁ የሚል ከሆነ ትንሽ ጤንነት የጎደለው ነገር ነው። ይሄ ነገር በጣም ጤንነት የጎደለው ነው። ሰው አይልም፣ በግለሰብ ደረጃ አይልም። አንድ ግለሰብ፣ አንድ ሰው፣ አንድ አባወራ 15 ልጆች ቢኖሩት ልጆቹ የልብስ ችግር፣ የትምህርት ቤት ችግር፣ የምግብም ችግር ካለ ይሄ ሰው ተወሰነች ገንዘብ ቢያገኝ ድንገት ተነስቶ በደጃችን የሆነ አንድ በሰፈሩ የማይታይ እንትን ገነባለሁኝ፣ ዝም ብላችሁ ተራቡ፣ ራቁታችሁን ሂዱ ቢል ታሟል ነው የሚባለው። እና ቶሎ ሰው ሊረዳው ይመጣል፣ ጎረቤትም ሊያግዘው ይመጣል፣ ቤተሰብም ምከሩልኝ ይላል። ባለቤት ትነሳና ኧረ ባለቤቴ እንደዚህ እያለ ነው፣ ልጆቼ ረሃብ ላይ ነው ያሉት፣ ግን ባለቤቴ ደግሞ እንደዚህ ላጥፋ እያለ ነው፣ ትንሽ አሞብኛል እና እርዱኝ ትላለች። እንደዛ ነው። ቦረና ውስጥ ነገር ያለው የቦረናዎች አንድ ህግ አለ መሳይ፣ ምናልባት አንተ ወደዛም ስለኖርክ ሐዋሳ ልታውቀው ትችላለህ። ቦረናዎች ውስጥ አንድ ሰው ያው ብዙ ከብት አላቸው እንደምታውቀው እና ተነስቶ ዝም ብሎ ሁሉንም ሸጬ በቃ እንደው ገንዘብ ልቋጥር ቢል እንዳለ ጎረቤቱ ተባብሮ ይዘዋል። አይችልም አሉ ይሄን ማድረግ። Accountable ነው ለሌሎቹ፣ አብሮ ለሚኖረው ለዘመድ አዝማድ፣ ለቤተሰብ አይችልም። ዝም ብሎ የራሴ ሀብት ነው ብሎ ታሟል ነው የሚባለው። ስለዚህ መከርና ተዘክሮ ተመክሮ እንዳይሸጥ ይደረጋል አሉ። እንደዚህ አይነት ባህል አለው ቦረና እና ኢትዮጵያም ውስጥ ይሄ ባህል I think የሚያስፈልግ ይመስለኛል መሳይ።
ገለታው፣ እንግዲህ አጠር አድርገን የምናነሳው ደግሞ የአማራ ክልልን ወቅታዊ ሁኔታ በተለይም ደግሞ የምስለኔው አስተዳደር እየሄደበት ያለው ርቀት ከምን የተነሳ ነው ወይ ህዝቡን እያደናገሩት ነው? ያው ትክክለኛ መረጃ መስጠት ካቆሙ ቆይቷል። ወይም ደግሞ በፊትም የሚሰጡት መረጃ ትክክለኛ አይደለም። አሁን ደግሞ የበለጠ ሙሉ በሙሉ ውሸት ሊሆን በሚችል መልኩ የሚገለጹ መረጃዎችና እነዛ መረጃዎች መነሻ ያደረጉ የተለያዩ ስልጠናዎች፣ ስብሰባዎች፣ ምክክሮች፣ ውይይቶች እየተደረጉ ነው። በቅርቡ ነው 10 ቢሊዮን ዶላር ለአማራ ክልል መልሶ ማቋቋም ያስፈልጋል ያሉት። በምን ሂሳብ ሰርተው ነው ይህንን የደረሱበት ብለን የማንተም ጥያቄ ማንሳታችን ይታወሳል። የክልሉ ምስለኔ አስተዳደር አሁን ደግሞ ስልጠና እየሰጠ ነው። ስልጠናው ክልሉ ሙሉ በሙሉ በእጃችን ገብቷል። ስለዚህ ቀበሌ ድረስ ያሉ ካድሬዎቹን ጠርተው እንዴት የብልጽግናን ስርዓት መልሶ ማቋቋም እንደሚቻል፣ እንዴት ትምህርት ቤቶችን ማስጀመር እንደሚቻል፣ እንዴት የተለያዩ የተዘጉ የመንግስት ተቋማትን የመንግስት መዋቅሮችን አስከፍቶ ወደ እንቅስቃሴ መግባት ይቻላል በሚል ስልጠና እየሰጠ ነው። ምንድን ነው ወጡ ሳይወጥ ምን ሳይባል ወስከንባው ላይ ቁጢጥ ነው። መጀመሪያ እንደው ክልሉን በእጃቸው አስገብተው ነው እንዲህ አይነት ስልጠና እየሰጡ ያሉት።
በአሁን ሰዓት እንደምንሰማው ከ80%፣ ልቼ 80% የምትባለው ቁጥር መቼ ነው የምትቀየረው እንላለን። አይ አሁን ባለው ሁኔታ 80% የሚለውም እንደውም ያነሰ ነው። ከዛ በላይ የሚሆነው መዋቅር ፋኖ የተቆጣጠረበት ሁኔታ ነው ያለው። ቀበሌ ድረስ ያለውን መዋቅር በብልጽግና መልሰን እናደራጀዋለን ብለው ስልጠና እየሰጡ ነው ያሉት። ምን ማለት ይቻላል? እነዚህ ሰዎች ከእውነታው ጋር ከዓለም ነባራዊ ሁኔታ ጋር የተጋጩ ናቸው። በእንደዚህ አይነት በሐሰተኛ መረጃ ህዝቡን ለማደናገርና ክልሉ በእጃችን ነው የሚል ነገር ይዘው ስልጠና እየሰጡ ያሉበት ሁኔታ እጅግ አስገራሚ ስለሆነብኝ ነው አጀንዳውን ያነሳው። ተደጋገመ፣ በየጊዜው ሆነ። ልክ ክልሉን የተቆጣጠሩ፣ ሙሉ በሙሉ በእጃቸው ያስገቡ፣ ሰላምና ደህንነት ያሰፈኑ አድርገው ለህዝቡ እየነገሩት ነው ያለው። ህዝቡ ደግሞ ስቃይ ላይ ችግር ላይ ነው ያለው። ሌላው ቀርቶ እነሱ መቀመጫቸው በሆነው ባህር ዳር ላይ እኮ በፈረቃ ነው እያስተዳደሩ ያሉት። ቀን ቀን ብልጽግና፣ ማታ ማታ ፋኖ እኮ ነው የሚያስተዳድረው ባህር ዳርን። እንደዚህ አይነት ነባራዊ ሁኔታ ባለበት ስልጠና፣ ምክክር፣ ውይይት፣ 10 ቢሊዮን ዶላር ያስፈልገናል ምን የሚሉት ፕሮፓጋንዳ ነው የተያያዙት? መጀመሪያ በእጃቸው መች ክልሉ ገባ? መች በቅጡ ነገሮችን ማስተካከል ቻሉ? አሁንም ሰራዊት እያስገባ እኮ ነው። አሁንም እኮ ሙሉ እዝ እኮ ወደ አማራ ክልል እያስገባ ነው፣ በተለይ ጎጃም። እንዴት አየው?
ይሄ በየጊዜው ግራ የተጋባ መንግስት በየጊዜው ከሚያመጣቸው አጀንዳዎች አንዱ ነው የመሰለኝ መሳይ። አሁን ሰብስቦ የአማራ ክልል ይሄ የከሸፈ መንግስት፣ በወታደር የሚጠበቅ መንግስት፣ ያረጋ ከበደ መንግስት ስለ መልካም አስተዳደር ነው የሚያስተምራቸው። መልካም አስተዳደር ማለት ይሄ ነው ሊል ነው ማለት ነው። በቀደም ስለ መልካም አስተዳደር አጠና ነበር መሳይና good governance የሚባለው እንትን፣ governance የሚለው ቃል ከላቲን ነው የመጣው እና ቃሉ የሚያስገርምህ ነገር ስሙ መቅዘፍ ማለት ነው። እናንተ ሐዋሳ ስለኖርክ ደግሞ በተለይ ቀዛዘፍ ታውቀው ይሆናል በደንብ። ጀልባ እንደዚህ አይደለም የሚቀዝፉት? እና ቀዘፋ ነው ጀልባ መቅዘፍ ማለት፣ መንግስትን መቅዘፍ ማለት። እና እንዴት ነው የሚቀዝፈው? እስቲ የአማራ ክልልን አቀዛዘፍ እንየው መሳይ። ጥሩ አድርጎ የሚያማስል ነው የሚመስለኝ። እንደዚህ እንደዚህ ነው የሚቀዝፉ የሚመስለኝ ብአዴኖች። እና እንደዚህ እየቀዘፉ እዛ ጣና ሐይቅ ላይ አንዱ በዚህ በኩል
መቅዘፍ ሳይሆን ማማሰል ነው የሚሆነው።
ያማሰሉ ነው ያሉት። ሲያማስሉ ምንድነው ጀልባዋ የምትሆነው? ግራ ግብት ነው እኮ የሚላት መሳይ። ወይ ትገለበጣለች። ራሱ እኮ ከዚህ አምስት ሰው ቢኖር፣ ከዚህ አምስት ሰው ቢኖር እኮ በተራ ነው፣ በተራ ይሄኛው እንዲህ ሲያደርግ ያኛው እንደዚህ ሲያደርግ ወደፊት ትሄዳለች። ሁለቱ ካልተስማሙ በተለይ እኮ ወደኋላ ሁሉ ልትሄድ ትችላለች ይሆናል እኮ መሳይ። እና ቀዘፋ ነው ይላሉ። Concept ኡ በጣም ጥሩ ነው። Governance, good governance ከዛ ቃል ነው፣ ከዛ ነው የመጣው። እና ይህንን ነው የሚያስተምሩት ማለት ነው። መልካም አስተዳደር በክልሉ ለማምጣት ጥሩ አድርገን እንቅዘፍ ነው የአማራን ክልል አይደለም። እኔ ይልቅ ሁለት ዓላማ ያለው ይመስለኛል። አንደኛው ማስፈራራት ነው። በተለይ ይሄ ታችኛው መዋቅር ከነሱ ጋር የለም፣ ጨርሶ የለም። እንደምታውቀው ውሎ አዳሩ ከፋኖ ጋር ነው። ህይወቱንም ለማትረፍ ህዝብ በህዝብ የተከበበ ነው። እንደነሱ እንደናረጋ ከበደ በመድፍ አይጠበቅም፣ በድሮን እኮ አይጠበቅም። እሱ ከህዝብ ጋር ነው ያለው፣ ከፋኖ ጋር ነው የሚኖረው። ስለዚህ ምን አድርገን ነው መያዝ ያለብን የሚል ነገር ስላሳሰባቸው እየጠሩ የማስፈራራት ስራ፣ ጥሩ የመታዘዝ አቅም ያላቸውን የመለየት ስራ፣ ድርባይ የሆኑ ሰዎችን የመለየት ስራ ለመስራት ነው እንጂ በዛ ክልል ውስጥ አረጋ ከበደ እንደገና ተነስቶ ያንን ህዝብ ሊያስተዳድረው የሚችልበት ምዕራፍ ተዘግቷል መሳይ። ብልጽግና በመሰረቱ አማራ ክልል ውስጥ የሆነ መሰረታዊ ለውጥ እስካልመጣ ድረስ በፖለቲካ አገላለጽ ሞተዋል፣ ሞቷል። የሞተ ነገር ነው። አንድ የሞተ ነገር ተነስቶ እስካሁን ድረስ እንግዲህ ባለው ተፈጥሯዊ እንትን እንደገና ሲያስተዳድር አናይም። የሞተ ሞተ ነው። ስለዚህ ሊያመጡ የሚችሉት ነገር የለም። የግራ ማጋባት እና የማወናበድ፣ ህብረተሰቡ የትኛው አካባቢ ነው ነፃ የሆነው እያለ የአማራ ህዝብ እንዲጠይቅ እንዲያወራ እንደው በማድረግ ግራ የማጋባት ስራ እየተነፈስን ነው ለማለት ካልሆነ በስተቀር እነሱ ውስጣቸው የሚያውቀው ይመስለኛል። ለብቻቸው ሲሰበሰቡ ይሄን አያደርጉም መሳይ። ብቻቸውን አዳራሽ ዘግተው ሲሰበሰቡ እኮ ህዝቡ ከኛ ጋር አይደለም ነው የሚሉት። ህዝቡ ከኛ ጋር አይደለም ያለው፣ እንዳለ ሸፍቷል፣ ግራ ተጋብተናል። አብይ አህመድን ደግሞ ስልጣን እንልቀቅ ስንለው ደግሞ አትልቀቁ እያለን ያለው፣ እኛን እያስጨረሰን ያለው፣ ለውጥ አምጡ እንደማለት እኛን እያስጨረሰን ያለው፣ ወጥሩ ወጥሩ፣ ስልጣን መልቀቅ የለም ወጥር እዛው እያለ ነው ያለው አብይ አህመድ እያሉ እኮ ነው የሚነጋገሩት ብቻቸው። በዚህ በአማራ ቴሌቪዥን ደግሞ ክልሉ ወደ ሰላም እየመጣ ነው ያለው፣ እየተነጋገርን ነው ያለ ነው ይላሉ። በሌላ በኩል ደግሞ አንድ ስብሰባቸው ላይ 60% የሚሆነው የክልሉ ተማሪ ትምህርት ቤት አይሄድም ይለዋል። የለም ትምህርት ተዘግቷል ይለዋል። ስለዚህ እነዚህ የተምታቱ ነገሮች ከዚህ እየፈረሰ ካለ ፓርቲ የሚጠበቅ ይመስለኛል መሳይ።
አዎ ገለታው እንዳልከው ነው። 50 ቢሊዮን ብር ግብር መሰብሰብ አልቻልንም ባለው የጸጥታ ችግር ምክንያት አሉ። 50 ቢሊዮን ብር ትልቅ ገንዘብ ነው። የክልሉ በጀት ግማሹ ማለት ነው። ይሄ 50 ቢሊዮን ብር፣ 50 ቢሊዮን ብር ግብር መሰብሰብ አልቻልንም ይላል በአንድ ስብሰባ ላይ አረጋ ከበደ። በሌላ ስብሰባ ላይ ደግሞ ግብር መክፈል አለባችሁ፣ ግብር መክፈል የኩራት ምንጭ ነው ይላል። እንዴ ግብር ለመሰብሰብ መጀመሪያ ሰላም መኖር አለበት። ሰሞኑን ነጋዴዎች እኮ ሰላም አጣን፣ ተንቀሳቅሰን ለመነገድ እንግዲህ ንግድ እንቅስቃሴን ይፈልጋል። እንቅስቃሴ ለማድረግ ሰላም ያስፈልጋል። ሰላም የለም፣ መንቀሳቀስ አልቻልንም፣ ከሰርን፣ ምን በለው አጣን የሚል ነጋዴ በበዛበት እሱ ስለ ግብር ያወራል፣ ወጉን ያቅበታል። ምናልባት የሰውዬ ያው እንዴት እንደመጣ ወደ ስልጣኑ የምናውቀው ጉዳይ ነው። የተመስገን ጥሩነህ ዘመድ ነው። አንዳንድ ጊዜ እንደው በቤተሰብ ደረጃ ሌላው መውቀስ አይገባም እንጂ ይሄ አሽከርነትን በቤተሰብ የተቀበለ ነው። የነ ተመስገን ጥሩነህ አሽከር የመሆን ተመስገን ጥሩነህ፣ አረጋ ከበደ፣ ሌሎችም አሉ። በቤተሰብ ደረጃ ለአብይ አህመድ ለመገበር ቃል ገብተው እየሰሩ ያሉ። ይሄ የአማራው ክልሉ ፕሬዝዳንት አንዱ ነው። በምን ምክንያት ይለቃል ሲባል ይኸው አሁንም ድረስ እየታመመም አንድ ቀን ሐኪም ቤት፣ አንድ ቀን ጸበል፣ በሶስተኛው ቀን ቢሮ እየገባ ነው እንግዲህ እየሰራ ያለው። ለማንኛውም የአማራ ክልል የተሳከረ አስተዳደር ነው። አብይ አህመድ አያምነውም። ሁል ጊዜ እነ ብርሃኑ ጁላ የሚያነሱት አስተዳደሩ ከፋኖ አልተላቀቀም፣ አልተቆራረጡም ነው የሚለው። እነሱ አምነዋቸው እና አረጋ ከበደ ግን የአማራ ሕዝብ ደመኛ ጠላት ሆነው ቀጥለዋል። ወይ ከብልጽግናው የአብይ አህመድ አስተዳደር አልሆኑ፣ ወይ ከአማራ ሕዝብ አልሆኑ፣ መሀል ላይ ተንገዋለው ከግራ ከቀኝም የሚመቱ ኃይሎች ነው የሆኑትና ያሳዝናሉ። ገለታው እንግዲህ ወደ መጨረሻው ርዕሰ ጉዳይ በዚሁ እናልፋለን። የአድዋ በዓል ዋዜማ ላይ እንገኛለን። 129ኛው የአድዋ በዓል በተለያዩ ስነ ስርዓቶች እየተከበረ ነው። ከዋዜማው ጀምሮ ማለት ነው። ዛሬ በበርካታ የአሜሪካ አካባቢዎች እንዲሁም በአውሮፓ የአድዋ ድል መታሰቢያ በተለያዩ ስነ ስርዓቶች እየተከበረ ይገኛል። በአትላንታ በተለይ ሁሉ ጊዜ በድምቀት የሚከበርበት አትላንታ፣ እንደዚሁም በአውሮፓ በስዊድን በስቶክሆልም ማለት ነው፣ በስዊዘርላንድ፣ በጀርመን፣ በኔዘርላንድ አምስተርዳም፣ እነዚህ አካባቢዎች ዛሬ በዓሉን ያከብራሉ። ትላንት በአዲስ አበባ አብይ አህመድ ባሰራው የአድዋ መታሰቢያ እንደዚሁ የመንግስት እጅ ያለበት የአድዋ ክብረ በዓል መከበሩን ሰምተናል። አድዋን በመጣ ቁጥር የሚያከብር አንድ የማስታወቂያ ድርጅት አለ፣ አብርሃም ግዛው የሚባል፣ ከመንግስት ጋር በመሆን ይህንን በዓል ለማክበር የተለያዩ እንቅስቃሴዎች ሲያደርግ እንደነበረ ሰምተናል። ይሄ በዓል የአድዋን ክብር በሚመጥን ደረጃ የተከበረ አይደለም። አብይ አህመድ የአድዋን በዓል የመንግስት በዓል በመንግስት ደረጃ መንግስት በሚፈልገው ትርክት ላይ ተመስርቶ እንዲከበር እያደረገ ይገኛል። በዓሉንም ምንድነው ሚኒሊክ አደባባይ ወስዶ አንድ አዳራሽ ውስጥ ብቻ።